ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ጠፍቻለሁ ላይ የምር ጠፍቻለሁ። ከአሁን በኋላ አልጠፋም ኢንሻአላህ በኢዝኒላህ። እና አሁን ድንገት ነው ከቻሳ ያልኩት ማለት ነው። ለምንድን ነው የመጣሁት? አሁን በሆነ ሀሳብ መጣሁ በ prank ማለት ነው። እና ምንድን ነው መሰላችሁ prank ኡ አላሰብኩበትም። ስራ ላይ ነኝ። ዝም ብዬ ነው ግብት ያልኩት፣ ቪዲዮ ላይ አልተዘጋጀሁበትም። ግን ምን መሰላችሁ ዛሬ ማለት ነው እንትን ዛሬ እጄን ቆረጠኝ ማለት ነው። ሲኒ፣ የቡና ሲኒ ቡና እየተጠጣበት እያጠብኩኝ ሸራአፉ ሸራፋ ነበረና ማለት ነው። እና ሳላየው እጄን ቆረጠኝ። በጣም ብዙ ደም ነው የፈሰሰኝና ከዛም በኋላ በጣም ብዙ ደም ነው የፈሰሰኝ። ደንግጬ ቲክቶክ ላይ እንደውም ሰውሬ ለቅቄዋለሁ ማለት ነው ቀን። እና ብዙ ጓደኞቼ ምን ሆነሽ ነው ሰምሰም፣ ወይኔ አይዞሽ ምናምን ብለውኛል። በውስጥም ጽፈውልኝ ይሄን አርጊበት ይሄን አርጊበት ብለውኛል። እሷ ግን አልጻፈችልኝም፣ ቲክቶኬን አላየችውም መሰለኝና ከዛ ምን አልኳት፣ አሁን በውስጥ ላኩላትና አንቺ ሳታየው ቀርተሽ ነው እጄን እንዲሁኝ እኮ ምናምን ምናምን ብዬ ጻፍኩላት። ከዛ ወላሂ እኔ አላየሁትም ነበረ ሚስኪን ጓደኛ አይዞሽ እኔ ወላሂ አላየሁትም ያ ረቢ፣ ወይም ንገሪያትና ሴትዮዋ መድኃኒት ታምጣልሽ ስትለኝ፣ ኧረ አረቦቹ ታውቂያለሽ ይጠየፋሉ እና አሁን ብነግራት ደም የነካሽ በደም እጅ ስራ ሰራሽ ብላ ትጠየፈኛለች እና ወይ ከስራ እንትን ታባረረኛለች። እኔ ስራ መቀየር ሰልችቶኛል ምናምን አልኳት። ከዛ አይዞሽ በቃ አሁን ስራ ጨረሽ live ላይ እንግባ እንዴ ምናምን ስትለኝ፣ ቆይ ትንሽ ለነገ እንትን አይደለም ነገ እኮ መድረሳ አለ የውም ለአሐድ ነው እና ሰሞኑ እረፍት ነበሩ መድረሳ አልነበረም። እና ቆይ ትንሽና ከዛም በኋላ እንገባለን፣ ቆይ ትንሽ የምተኩሰው ልብስ አለኝ ብዬ ሸወርኳት። ከዛ ምን መጣልኝ፣ ከዚህ በፊት prank ስላደረግኳት ከአሁን በኋላ prank ባረጋት አትሸወድልኝም ብዬ፣ ነቄም ስለሆነች አትሸወድልኝም ድጋሚ ብዬ ስላሰብኩኝ በቃ መላጥቼላት ነበረ። እና አሁን ይቺ ደም እጄ የተቆረጠው ትክክል በአይኗም ስላየች ስለላኩላትም ታምነኛለች ብዬ አሰብኩና ቶሎ ቶሎ ብዬ ማለት ነው ወደ ቪዲዮ ገባሁ ማለት ነው። እና live ላይ እንደምንገባ ነው የተነጋገርነው። እና አሁን እደውልላትና እጄን እኮ በጣም ሲያመኝ ለሴትዮዋ አሳየኋት። ከዛ ሴትዮዋ በጣም ተቆጣች። ቀኑን ሙሉ ደም ነው ስታበይን የዋልሽው፣ አፈር ብይ ሂጂልኝ፣ አሁን ሰዋቅ ጥሪና ሂጂልኝ ብላ ገፍትራ ወደ ውጭ አወጣችኝ። ሰዋቅ ላኪልኝ ወይም ለምኛት ነው ምላት። እስቲ የምትለውን ነገር አብረን እናያለን ማለት ነው። ተከታተሉኝ፣ እደውላለሁ። እዚህ አሁን ክፍል ውስጥ ሸበካ ስለማይመጣ በሁለት ስልክ እዚህ ላይ ሸበካ ችግር የለውም። እና ወደዛ ወጣ ብዬ ወደ ምሰውዳ ሂጄ፣ ብዙዎቻችሁ መቼም አንቺ ምሰውዳ ውስጥ ነው እንደ ያለሽው ልብስ አትቀያይሪም እንደ ቪዲዮ ስትሰሪ ምናምን ትላላችሁ እንዴ። በዚህ አጋጣሚ እኔ እኮ ያለሁት የልብስ ሀገር ነው። የልብስ ችግር የለብኝም። የልብስ ሀገር ነው ያለሁት። እኔ እንደውም በጣም መኳኳል መቋላት ምናምን ልብስ መቀያየር በጣም ነው የምወደው። እንደውም ብሬ የምጨርሰው በልብስ ነው ማለት ይቻላል። የምር ልብስ በጣም አለኝ። ብዙ ጊዜ እንደውም ልብሴ ሲበዛ አገር ነው የምልከው፣ አገር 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 ሲበዛ ማለት ነው በጣም ከመግዛት የተነሳ። እና ሁሌ ነው እንደ ካርጎ የምታደርጊው አይሰለችሽም? የዚህ ሀገር ልብስ እኮ ሀገር አይለበስም ይሉኛል። እና የልብስ ችግር የለብኝም ልላችሁ ፈልጌ ነው። ያው ስራ ላይ ስለመሆን ደግሞ ምሰውዳ ነው ወይ የምትኖሪው የምተኚው ለምትሉ ልጆች፣ ይሄ እኮ የራሴ ቤት አይደለም። ነገ የራሴ ቤት እንደፈለግኩኝ አድርጌ መኖር እችላለሁ። የሰው ቤት ነው ማለት ነው። ከቤቱ ጉዳይ የለኝም። ዋናው ስራዬን መስራትና ብር ማግኘቴን ነው እኔ የማስበው ማለት ነው። እና አሁን እኔ ወደዛ ወደ መሰውዳ ሄዳለሁኝ። ሸበካ የሚስበው እዛ ስለሆነ በአንደኛው ስልክ አሁን በኢሞ ደጋግሜ እደውልላታለሁ። እንደምታነሳ እርግጠኛ ነኝ። እስቲ ታነሳለች በሉኝ፣ ዱአ አድርጉልኝ። ይህን ይመስላል ማለት ነው። ቆሜ የችኩል ችኩል ነው በቃ እንደው እናንተ ሰው ወሬ እንዲወዳል ሩዋ እና ቆሜ የችኩል ችኩሌን ነው ማለት ነው። አሁን ደውልላታለሁ፣ ጠብቁኝ። ይሳካል በሉኝ በእናታችሁ። ከእናንተ የምጠበቀው like፣ share፣ subscribe ነው። እሺ ውዶች፣ ውድድ ነው ማድረጋችሁ። I miss you ጠብቁኝ እና ጓደኞቼ ማለት ነው። አሁን ወደ መደወሉ እሄዳለሁ። ወደዛ ልወጣ ነው ማለት ነው። ወደ መደወሉ እሄዳለሁኝ። ተመልከቱኝ ማለት ነው። ጠብቁኝ ማለት ነው። እና እኔ ጊዜ ስለማይኖረኝ በጣም busy ስለመሆን ምግብና ጽዳት ነው የምሰራው። ሶስት ፎቅ ነው የምሰራው እና ጊዜ ስለሌለኝ ነው ማልቋቋለው እንጂ እኔ አልሐምዱሊላህ የልብስ ችግር የለብኝም ልላችሁ ፈልጌ ነው። አልሐምዱሊላህ። እና እናንተ እንደምታስቡት አይደለም። እና prank ኡ እንደሚሳካ ተስፋ አደርጋለሁ። ይሳካል በሉኝ። እጄን ደግሞ ላሳያችሁ፣ ይኸውላችሁ፣ ይኸው ይኸው አፉን ከፍቶ አይታችሁታል።
እና እንደዛ ነው ማለት ነው። በዚህ አጋጣሚ ለምን prank አላረጋትም ብዬ ነው። አሁን እንደውላለን። ወዳችኋለሁ። ይኸው ጓደኞቼ እዚህ መሰውዳ ውስጥ ነው شبكة የሚሰራው ማለት ነው። መጥቻለሁ። አሁን ልደውልላት ነው፣ ጠብቁ።
يا نبي سلام።
ሰላም አለይኩም ጓደኛዬ፣
ሰላም።
እንዴት ነሽ?
ሰላም ነው።
አማን ነው ወይ? እንዴት ውለሻል?
አለ አልሐምዱሊላህ።
ስሚ ፎዚ፣
ሁሉ ሰላም አማን።
ያ እጄን በጣም ደሞ አልቆም አለኝ፣ እያመመ ሲያስቸግረኝ መድኃኒት ከሰደልያ እንድታመጣልኝ ብዬ ለሴትዮዋ ነገርኳት ማለት ነው።
እሺ።
በጣም ተናደደች። እንዴት አንቺ ቀኑን ሙሉ ሳትናገሪ ደም ነው እንደ ስታበይኝ የዋልሽው አፈር ቢና ብላ ገፍትራ ወደ ውጭ አወጣችኝ። ሂጂ አልፈልግም አለች። ለሰዋቁ ደውይ። እኔ እኮ ነግሬሻለሁ፣ አልናገር ስልሽ ተናገሪ ትያለሽ።
አሁን ምን አለችሽ?
ያሂ አሁን አሳየ
አለችሽ?
ደሞ አልቆም አለ፣ ደሞ አልቆም አለ። ይኸውን በጣም እያመመኝ ነው፣ ደሞ አልቆምም ብለዋል። መድኃኒት ከሰደልያ አንጭልኝ እላታለሁ። كيف كيف ما علمتيني ቀኑን ሙሉ ليش ነው ያልነገርሽኝ? አሁን ነው እንደምትናገሪው ልጆቼን ደም ነው ስታበይው አልሽ ብላ በጣም ተናደደ። ወደ ውጭ ገፈተረችኝ። خلاص أنا ما أبي አለች። ወይ ለምኛ ደውይና ወይ ደግሞ ለሰዋቁ ደውይ፣ ስለ እንትና ደውይለት፣ ልብሴን እያስተካከልኩ ነው፣ ይምጣና ይውሰደኝ።
እና አሁን መሽቶ የለ እንደ 12 ሰዓት እኮ ነው።
እና 12 ሰዓት ቢሆን አልፈልግም ካለችስ ወይ ደውይልና ለምኛ አትጠይቅ።
ኧረ ምን ሰዓት ወላሂ ልዓዚም። እና አንቺስ ታዲያ ደምሽ እየፈሰሰ በኋላ እኮ ይጎዳሻል። ደምሽ እኮ ካልቆመ እኮ ችግር ነው።
ጠይብ አሁን ምን ላድርግ? ወደ መፍትሄው
እቃ ማጠብ ራሱ ማለት ነው። እቃ ስታጥቢ ራሱ እንትን ይልሻል፣ ያኔ ይብሳል ውሃ ሲፈስበት በጣም ነው የጎዳሽ።
አዎ እንዳለ ብርጭቆውን እኮ እንዳለ ግሽልጥ አድርጎ እኮ ነው ያነሳው። እንዳለ ወደ ቆዳው እኮ ነው አሁን የቀረው። እና እኔ ባልነግራት ይሻል ነበር። ቀኑን ሙሉ እኮ ዝም ብዬ ደብቄ ነበር የዋልኩት። ደህና ደብቄ ነበር የዋልኩት፣ አልሳልናገር ማለት ነው።
አያውሽም ነበር እንዴት አደርኩት?
አላዩኝም። እኔ
አሁን ለምሳሌ ዝም ብለሽ እንትን ብትይ አሁን አያውሽም ነበረ?
ላ ላ ባልናገር ኖሮ አያዩኝም ነበር፣ አይከታተሉኝም ነበር።
ካልቆመ እኮ ታይሻለሽ።
እጄን አትከታተለኝም ነበር።
ስከትፊ ምናምን እንዴት ትከትፊያለሽ? ያስከትፍሻል።
ያኔ ስከትፍ ምናምን በከላጥ ነው፣ በጠኻና ነው የሚከተፈው።
እና እስኪ ቆይ ላናግራት ከመለሰችልኝ። እኔ ደግሞ ረስደለኝም ችግሩ ዋትሳፕ ላይ ላውራት።
ጠይብ ታዲያ እንዴት ይሻላል? አንቺ በቃ ወይ ለዛሬ ትደር። ምንድን ነው አንቺ ጥሩ ላንት ብለሻታል፣ ወደሻታል። አሁን በአንድ ጊዜ እንዴት እንደዚህ ትሆኛለሽ? አንቺ ቤት እየሰራች ነው የቆረጣት። ኸላስ ለዛሬ ትደር፣ አሁን መሽቷል፣ አሁን ሰዋቂ የለም በያት። እንደው ምን ይሻለኛል ጓደኛዬ፣ እኔ ስራ መቀያየር ምርር ነው ያለኝ።
ስራ ምን ይጠፋ ብለሽ ነው አንቺ? ዋናው ጤንነትሽ ነው እንጂ ሻንቲ ከሰደር ያበስተሽ መድኃኒት አንዱ ለቀናንጨሽ ትገቢያለሽ። የሰማሽ ነው ዘምዘም።
አይዋ።
خلاص አንቺ እንትን አትበይ። መጀመሪያ አንቺ ጤንነት ነው። خلاص መድኃኒት ገዝተሽ ሰደርያ አንድ ሁለት ቀን ስትድኚ ትገቢያለሽ። ምን ይጠፋል ብለሽ ነው ደግሞ ለሚያደክም ስራ።
እኔ ስራ መቀየር በጣም ነው ያስጠላኝ። ስራ ነጋ ነጋ ስራ መቀየር እኔ ጥሩ ነው ተመችቶኛል ብዬ ስሰራ መልሶ እንቅፋት መልሶ እኔ ምርር ነው ያለኝ።
እኮ አንቺ ችግር አይደለም እጅሽን ቆረጥሽ። እሺ ሴትዮዋ በሽተኛ ናት እንጂ ሲጀመር። እስቲ ቆይ record ላድርግላት። ምን ችግር አለው? መድኃኒት አስመጭላት ከሰደርያ ተስራ ልበላት፣ እነዛ ልበላት።
እኔ እንጃ። እስኪ ቆይ ምን ይሻላል? እሷ መስራት ነው የምትፈልገው በያት። ለምን በ1500 ራሱ ቢሆን እሰራለሁ ብላለች በያት።
ኧረ ምሻ እንዴ ኸይር ኢንሻአላህ። 1500 ያለሽ እንዳንቺ ደግሞ ቆይ ልንገራት እስኪ record አድርጌ ልንገራት።
ቆይ ትንሽ፣ ቆይ ትንሽ፣ ቆይ ትንሽ።
ለምን?
እ
ቆይ ትንሽ የምትይው ለምንድን ነው?
ቆይ record እንዳታረጊላት ልንገርሽ ምን እንደምትያት።
አይዋ hello።
ወይ።
ምንድን ነው የምትይው? እሺ።
እና አሁን እንዴት ይሻላል? እኔ መሄድ አልፈልግም። ለምን በሺህ ብር ለምን አይሆንም? ልስራ።
ኧረ ያምሻል እንዴ? እንደዚህ ነው ሁለት ሶስት ፎቅ በ1000 ብር በ1500 የምትሰሪው?
እኔ ስራ መቀየር መሮኛል።
ኧረ ያምሻል እንዴ? 1000 ብር እንዴት ነው የምትሰሪው? እስቲ ልንገራትና
ቆይ አውቄ ነው ጓደኛዬ። በዚህ አጋጣሚ prank አድርጌሽ ነው እንዳትያዝ። ኧረ እንዳትያዝ።
እና ገባሽኝ እኮ አንድ 12 ሰዓት
Prank እያረኩሽ ነው፣ አውቄ ነው እንዳትደውይ።
እኔ ጭራሽ አልመጣልኝም prank ማለት ነው።
ደውላ ታዋርደኛለች ብዬ ነው የነገርኳት። ትንሽ ላስለፈልፋት ነበረ። ነቄ ስለሆነች አልነገርኳችሁ። መጀመሪያ ቤተሰቦቼ ጋር ተነጋግሬያለሁ እና ከዚህ በፊት prank ስላደረኳት አትሸወድልኝም ብዬ። ይኸው ጓደኞቼ ያያችሁትን ይመስላል። እንደዚህ ነው ሰውን prank ማድረግ፣ فجأة ማለት ነው። فجأة በቃ ምንም ሳያስብበት ነው ሰውን prank ማድረግ። እኔ ከዚህ በፊት ነቄ ናት እሷ። ከዚህ በፊት prank ስላደረግኳትኝ ያው prank ያደረኳቸው ሰዎች ወላሂ የምሬን ራሱ የሆን ነገር ደረሰብኝ ስላቸው እያመኑኝ አይደለም። አንቺ እኮ እውነትን ብታወሪ አናምንሽም እያሉኝ ነው ማለት ነው። በጣም ተቸግሬያለሁ። እና ዛሬ ይሄ እጄን ቆርጬ መጀመሪያ መግቢያው ላይ እንደነገርኳችሁ ደም በደም ቲክቶክ ላይ ሁሉ ለቅቄዋለሁ። ግን እሷ አላየችውም ጭራሽ ማለት ነው። ጓደኛ አላየችውም። ከዛ እኔ በውስጥ ልኬላት አንቺ ሳታዩ እጄ እንዲሁኝ ቲክቶክ ላይ ለቅቄ ምናምን ብዬ ነገርኳት። አየችው፣ አዳመጠችው ማለት ነው። ከዛ በኋላ አሁን live ላይ ትሆናለች ብደውል አታነሳም የሚለውን አስቤ ስደወለችልኝ እሷ record ኡን አይታ ማለት ነው። ደውላልኝ live ላይ እንግባ ወይ ታዲያ አሁን እንዴት ነሽ? ለሴትዮዋ ለምን አልነገርሻትም? መድኃኒት ታመጣልሽ ነበረ ምናምን አለችኝ። እኔ አልናገርም፣ ከተናገርኩ እነሱ ይጠየፋሉ ወይ ደም ምናምን የነካው ምግብ ሰርታ ሰጠችን ብለው ስለሚፈሩ እኔ ለእነሱ አልናገርም፣ ዝም ብዬ እሰራለሁ። ኢንሻላህ የሆነ መድኃኒት አይሼ ሌሙንም ጥሩ ነው ይላሉ፣ ማጆንም እያደረኩኝ እሰራለሁ፣ ችግር የለውም አልኳት ማለት ነው። ከዛ እንደዛ ብያት ትንሽ ቆየሁና ለምን አሁን ታምነኛለች ስለምታምነኝ ይሄ አሳማኝ ቃል ስላለ ድንገት ደውዬ ለምን በዚህ አጋጣሚ prank አላረጋትም አልኩኝ። እውነት ተሸውዳልኛለች። Prank ኡ ተሳክቷል። ከእናንተ የሚጠበቀው like፣ share፣ subscribe ነው። እሷም YouTuber ናት፣ ፎዚያ መሐመድ ትባላለች። የምግብ ባለሙያ ናት። ወላሂ የምር በጣም ባለሙያ ናት፣ የምግብ ማለት ነው። ገብታችሁ እሷንም subscribe አድርጓት። ተያይዘን እንደግ። መልካምነት ለራስ ነው። መልካምነት ምንም ጥቅም እንጂ ጉዳት የለውም ማለት ነው። ያው በዚህ አጋጣሚ እንደዚህ prank አረኳት ማለት ነው። በቃ ደንግጣለች። ያኔ ያላሰበችው ነገር ነው። ለምን እጄም እንደዚህ ሆኖ አሁን የነገርኳት አሁኑኑ prank ስላረኳት ሳታስብበት ስለሆነ ተሸወደችልኝ። ገባችሁ? ከአሁን በኋላ ግን እውነቴን ራሱ ባወራ የምታምነኝ አይመስለኝም። ጓደኛዬን ያው prank አረኳት ማለት ነው። ያያችሁትን ይመስል ነበር። እርግጠኛ ነኝ ተሳክቶልኛል። ያበደ prank ነው። አዳዲስ ወደ እኔ የመጣችሁ እንኳን ደህና መጣችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ነባር ቤተሰቦቼ እንኳን ደህና ቆያችሁ እያልኩኝ በጣም ነው የማመሰግነው። Like፣ share፣ subscribe ስለምታደርጉልኝ በጣም አመሰግናለሁ። አብርሽ የቄራው ደግሞ ይመችህ፣ ይመችህ፣ ይመችህ። ትላንትና share አድርገህልኛል። አይዞሽ በርቺ፣ እኛም እንደዚህ ነው የጀመርነው ብለህኛል። ከልብ ነው የማመሰግነው ማለት ነው። ሁላችሁም ኑሩልኝ። በጣም ነው የማመሰግነው። የመዳም ቅመሞች ሀሳብ አስተያየታችሁን comment ላይ ዱቅ አድርጉልኝ። በጣም ነው የምወዳችሁ። ቀጣይ በተመሳሳይ ቪዲዮ እስክንገናኝ ድረስ የዛሬ prank ይህን ይመስላል። Bye። ሰላማችሁ ይብዛ።